According to the Pentagon, the Al Shabaab fighters were killed as they stood in a formation.
ከቅርብ ጊዜያት ወዲህ ሶማሊያ በቀውስ እንጂ ስሟ በበጎ ሲነሳ አይስተዋልም። ተሹመው ሳይሰሩ ከስልጣን መውረድ ስራቸው ያደረጉ የአፍሪካ መሪዎች አሁን ደግሞ ትምህርት ይወስዱባታል ብለዋታል። 327 ህዝብ በሰጠው ድምፅ ፕሬዝዳንት ተመረጠ። በብዙ መንገድ ነውጥ ውስጥ ባለው የአፍሪካ ቀንድ ምርጫ ተደርጎ አዲስ ፕሬዝዳንት ወደ መንበረ ስልጣኑ ብቅ ማለቱ በራሱ የሚሰጠው ፖለቲካዊ ትርጓሜ ቀላል ሆኖ አልተገኘም። በእርግጥ አዲሱ የሶማሊያ ፕሬዝዳንት ለቤተ መንግስቱ ባይተዋር አልነበሩም። አሁን አሁን የቀይ ባህር ፖለቲካ በተለይም ከ10% የንግድ እንቅስቃሴው ጋር በተገናኘ የሀያላኑ ትኩረት የሆነ መዝለቅ እንደ ዋሽንግተን፣ ቤጂንግና ሞስኮ ያሉ ጉልበታሞች ይተራመሱበታል። የምስራቅ አፍሪካ ፖለቲከኞች ቢመረጡ ባለዙፋን መሆንን እንጂ መሪነቱን መቼ ያስታውሱታል በሚል ይተቻሉ። አልቃይዳ፣ አልሸባብ፣ ሽብር የመሳሰሉ ድምጾች ከዓለም የሚዲያ አፍ በማይለይባት ሞቃዲሾ ፕሬዝዳንታዊ ምርጫው በጎሳ መሪዎችና በሲቪል ማህበራት ተወካዮች በተመረጡ የፓርላማ አባላት ተከናውኗል። ሶስቱ የሀገሪቱ ፕሬዝዳንቶች የተፎካከሩበት ምርጫም ሆኗል። ከ15 ወራት በላይ በዘለቀው አወዛጋቢ ምርጫ የቀድሞ ፕሬዝዳንት ሐሰን ሼክ ሞሐመድ እሁድ አሸናፊ ሆኑ። መሐመድ አብዱላሂ ፈርማጆም ተሸናፊ ሆኑ። ፋርማጆ ከፈረንጆች 2017 ጀምሮ ሀገራቸውን መርተዋል። ሙሐሙድ 214 ድምጾችን፣ ፋርማጆ ደግሞ 110 የሚሆነውን በሶስተኛው ዙር የፓርላማ አባላት ድምፅ አሰጣጥ ፕሮግራም ላይ አግኝተዋል። 66 በመቶና 33.9% መሆኑ ነው። ሶስት የፓርላማ አባላት ድምፅ እንዳልሰጡ መረጃዎች ያሳያሉ። ከ2012 እስከ 2017 ፕሬዚዳንት የነበሩት ሐሰን ሼክ ሙሐሙድ የጦር ሰፈር መናኸሪያ በሆነው የአፍሪካ ቀንድ ከአልቃይዳ ጋር ትስስር አለው በሚባለው አልሸባብ ጋር መዋጋት ውስጥ የሆነውን የሀገሪቱን ጦር ወደ አንድ መድረክ ማምጣት ስራቸው ይሆናል። በእርግጥ ያሳኩታል ወይ የሚለው አሁንም ጥያቄዎችን የሚያስነሳ ነው። ሶስተኛው ዙር ውጤት ይፋ በተደረገበት ከጥቂት ጊዜያት በኋላ ቃለ መሐላም ተፈጽሟል።
This time, the gunfire on the streets of the capital Mogadishu is in celebration rather than armed conflict.
የሙሐሙድ ደጋፊዎችም ዋና ከተማዋን በደስታ ሞሏት። ከጠመንጃና ከዋይታ ውጭ ደስታ ርቋቸው የሰነበቱት ጎዳናዎችም ታሪካዊውን ክስተት አስተናገዱ። የሚቀጥሉትን 4 ዓመታት አዲሱ ፕሬዝዳንት ትኩሳት በበረከተበት ዙፋን ላይ ይሆናሉ። ፕሬዝዳንታዊ ምርጫው ካልተደረገ የነበረኝን ድጋፍ ሁሉ አቋርጣለሁ ስትል የሰነበተችውና በአንጻሩ ከራስ ገዟ ሶማሌላንድ ጋር ወዳጅነት ያበዛችው ዩናይትድ ስቴትስም ከዚህ በኋላ አቋሟ ምን ሊሆን ይችላል የሚለው ጉዳይም የራሱን ምላሽ የሚፈልግ ነው። የምርጫው ጉዳይ መረጋጋት ከተሳነው ቀጠና አንጻር ሲታይ እንደ አዎንታዊ ለውጥ ቢቆጠርም የጦርነቱ ነገር አሁንም አሳሳቢ ሆኖ ዘልቋል። ምርጫው በሚደረግበት ሰዓት ጭምር የተኩስ ሩምታ በመሰማቱ የሞቃዲሾን የወደፊት ፖለቲካዊ እርምጃ የሚያመላክት እንደሆነም ይነገራል። መሪዎች ሲመረጡ ተስፋ ለሕዝብ ሲሰንቁለት እንደ ዕዳቸው አይቆጥሩትም። ከተመረጡ በኋላ ጆሮ ዳባ ልበስን ይመርጣሉ። ከጦርነቱ ባሻገርም ከድርቅ ጋር የሚሟገቱና ሰለባ ውስጥ የሆኑት 3.5 ሚሊዮን ሶማሊያውያን ጉዳይም የሀገሪቱ ፈተናዎች ናቸው። ዩክሬን ውስጥ ባለው ጦርነት ሳቢያ የምግብና የነዳጅ ዋጋ ያሻቀበባት ሶማሊያ ለአዲሱ ፕሬዚዳንት በጓዳዋ ምን ይዛላቸው ይሆን የሚለው አሁንም አነጋጋሪ ሆኗል። የምዕራቡን ዓለም እርዳታ ተማምነው ወደ ስልጣን የሚመጡ መሪዎች የመፈተኛ ጊዜያቸው አሁን ስለመሆኑም ይነገራል። ሶማሊያ ከ1961 ዓ.ም. ጀምሮ አንድ ሰው ለአንድ ድምፅ ዴሞክራሲ ምርጫን አይቶ አታውቀውም። በሀገሪቱ ኢቀጥተኛ ምርጫዎች ሲደረጉ የአሁኑ ሶስተኛው ነው። የቀደሙት ይባስ ብሎ በጎረቤት ኬንያና ጅቡቲ እንደነበር የሚዘነጋ አይደለም። ቀደም ባሉት ጊዜያት በተለይም በምርጫ ወቅት አልሸባብ የጎሳ መሪዎችን ከማስፈራራት እስከ አፍኖ መውሰድ የዘለቀ ችግር ይፈጥርባቸው እንደነበር መረጃው ፍንትው አድርጎ ያሳያል። እስላማዊ ሕግጋትን ያልጠበቀ ነው በሚል አልሸባብ ጫና ሲፈጥር ቆይቷል። ጥያቄው ኤርትራ ከጅቡቲ በድንበር ጉዳዮች በማትግባባበት ቀጠና፣ ሶማሊያና ኬንያ በህንድ ውቅያኖስ የውሃ አካል ክስ ድረስ የዘለቀ ፍጥጫ በገቡበት፣ የኢትዮጵያ ውስጣዊ ጉዳይ እንደሚስተዋለው በሆነበት፣ ሁለቱ ሱዳኖች አሁንም ፈተና ውስጥ መሆናቸው በተረጋገጠበት፣ የካርቱሞች የፖለቲካ ትርምስ በበረታበት ፕሬዝዳንት ሆነው የተመረጡት የሶማሊያው ፖለቲከኛ ይህን አይነቱን ቀውስ እንዴት ሊመክቱት ይችላሉ? የቀጠናውን ፖለቲካስ እንዴት አጣጥመውት ይዘልቃሉ? የሚለው የራሱን ፖለቲካዊ ግርግር ያስነሳል።
Hassan Sheikh Mohamud was president of Somalia once before. Now he's back in office again.